بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه والتابعين ومن تبعهم بإحسان إلى يوم الدين. أما بعد، ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ሁላችሁም ባላችሁበት አላህ ይጠብቃችሁ። እንግዲህ ዛሬ በአላህ ፈቃድ በአዲስ ርዕስ ለመተዋወስ ብቅ ብለናል። ኢንሻአላህ አጠር ያለች ቪዲዮ አላስረዝምባችሁም። እሱም ምንድነው? የዛሬው ርዕሳችን ፈገግታ የሚለው ይሆናል። አቢ ዘር ረዲየላሁ ዐንሁ ምን ይላሉ? ቃለ ሊነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋሉኝ አሉ፣ ላ ተሕቂረነ ሚነል ማዕሩፊ ሸይአ፣ ከመልካም ነገር ምንንም አትናቅ፣ ወለው ቢሆን እንኳን ይሄ መልካም ነገር አን ተልቃ አኻከ ቢወጅሂን ጠሊቅ፣ ፈታ ባለፊት ወንድምህን መገናኘት እንኳን ቢሆን ከመልካም ነገር ምንንም እንዳትንቅ ብለው አሉኝ ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ፈገግታን ያበዙ ነበር ማለት ነው። ዓብድላህ ቢን ልሓሪት ረዲየላሁ ዐንሁ ታላቁ ሰሓቢ ምን ይላሉ? ማ ረአይቱ አሐደን አክተረ ተበሱመን ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ እንደ ነቢዩ ሰለላሁ ዐለይሂ ወሰለም ፈገግታን የሚያበዛ አንድንም አላየሁም ብለው ይላሉ ማለት ነው። ጀሪር ብን ዓብድላህ ረዲየላሁ ዐንሁ ምን ይላሉ? ማ ሐጀበኒ ነቢዩ ሰለላሁ ዐለይሂ ወሰለም ሙንዙ አስለምት፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሰለምኩኝ ጀምሮ እነሱ ጋር መቀማመጥን ከልክለውኝ አያውቁም። ወላ ረአኒ ኢላ ተበሰም፣ አይተውኝ ደግሞ አይቀሩም፣ ኢላ ተበሰመ፣ ፈገግ ያሉ ቢሆኑ እንጂ ይላሉ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው በወንድማችን ፊት ፈገግ ማለታችን ሰደቃ እንደሆነ ነግረውናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ተበሱሙከ ፊ ወጅሂ አኺከ ለከ ሰደቃ፣ አንተ ፈገግ ማለትህ፣ በወንድምህ ፊት ፈገግ ማለትህ ለአንተ ሰደቃ ነው ብለው ይሉናል ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። ፈገግታ ብዙ ጥቅሞች አሏት። ከነዛ መካከል አንደኛው ምንድን ነው? አንተ ለአላህ ብለህ ወንድምህ ፊት ፈገግ ስትል ሰደቃ ነው ማለት ነው። ሁለተኛው ደግሞ تقرب الناس إليك፣ ሰዎችን ወደ አንተ ታቀርባለህ ማለት ነው፣ በፈገግታህ ማለት ነው። ሶስተኛ ምንድን ነው? وتحبب الناس في الخير الذي معك፣ ወደ አንተ ወዳለ መልካም ነገር ሰዎች እንዲወዱ ታደርጋለህ ማለት ነው። አንዳንድ ሰዎች እነሱ ጋር ብዙ መልካም ስራ ይኖራቸዋል፣ ነገር ግን ፊታቸው ኮስታራ ስለሆነ ብዙ ሰዎች ይሻቸዋል ማለት ነው። ብዙ ሰዎች ይርቃቸዋል ማለት ነው። ላ መሆን የለበትም ማለት ነው። ስለዚህ ፈገግ እያልክ ወደ አንተ መልካም ስራ ሰዎችን ማቅረብ አለብህ ማለት ነው። ሶስተኛው ምንድን ነው? አንተ ፈገግ ስትል ነቢዩ ሰለላሁ ዐለይሂ ወሰለም እየተከተልክ ነው ማለት ነው። ቃለ አላሁ ተዓላ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነህ። هذا والله أعلم، وصلى الله على نبينا محمد، والسلام عليكم ورحمة الله وبركاته.